ፖለቲካ መከፋፈል አለ ብለው እንደሚያምኑና በቀጣይ ዓመታትም ይኸው ክፍፍል ያድጋል ብለው እንደሚጠብቁ አመላክቷል። ፕሬዚዳንት ባይደን በድጋሚ
Hate fueled violence is born into the fertile soil of a toxic division.
መራዥ የሆነ ክፍፍል በጥላቻ የሚቀጣጠል ግጭት የሚወለድበት ለም መሬት ነው። ችግሩን እኛም ራሳችን ጥግ ድረስ በመሄድ አንቀርፈውም። መርዛማው ክፍፍል ቀውሱን እያቀጣጠለብን ያለባቸውን መንገዶች መጋፈጥ መቻል አለብን።
በአንጻሩ የባይደን ተቾች ከሰሞኑ ፕሬዚዳንቱ Make America Great Again ወይም ደግሞ ማጋ በተሰኙት የዶናልድ ትራምፕ ደጋፊ የሆኑ ሪፐብሊካኖች ላይ ንዑስ ፋሽስቶች በማለት አደገኛ የሆነ የፖለቲካ ትርክት ጥቃት በመፈጸም ክፍፍሉን እያባባሱት ነው ይላሉ።
በመጨረሻም አድማጮች፣ የዩናይትድ ስቴትስ መንግስት በአሜሪካ ባንኮች ተይዞ የነበረ 3.5 ቢሊዮን ዶላር የአፍጋኒስታን ተቀማጭ ገንዘብ ስዊስ ወደሚገኝ ፈንድ ማሸጋገሩን ታሊባን ዛሬ አውግዟል። የዩናይትድ ስቴትስ መንግስት በአሜሪካ ባንኮች ተይዞ ከነበረው የአፍጋኒስታን ተቀማጭ ገንዘብ ውስጥ 3.5 ቢሊዮን ዶላር በመጠቀም የአፍጋኒስታንን ኢኮኖሚ ለማረጋጋት በሚል በስዊዘርላንድ ፈንድ ማቋቋሙን ከትናንት በስቲያ አስታውቆ ነበር። በዚህ ፈንድ ላይ ግን ገዢው ታሊባን ምንም ስልጣን እንዳልተሰጠው ታውቋል። የቪኦኤው አያዝ ጉል ከካቡል እንደዘገበው የታሊባን የውጭ ጉዳይ ሚኒስቴር መስሪያ ቤት እቅዱን ተቀባይነት የሌለው ሲል አጣጥሎ ከዓለም አቀፍ መርሆች ያፈነገጠ ነው ሲል ገልጾታል። በታሊባን የሚመራው የአፍጋኒስታን መንግስት በአሜሪካ ባንኮች የሚገኝና በዩናይትድ ስቴትስ መንግስት የታገደ በቢሊዮን ዶላር የሚቆጠር ተቀማጭ ገንዘብ እንዲመለስለት ሲወተውት የቆየ ሲሆን፣ በዛሬው የውጭ ጉዳይ ሚኒስቴር መስሪያ ቤት መግለጫም አሜሪካ ገንዘቡን እንድትለቅ እንዲሁም የአፍጋን ነጋዴዎች የዓለም አቀፍ ባንኮች ተጠቃሚ እንዲሆኑ ለማስቻል እና በድህነት የተመታችውን ሀገር ለመታደግ እንዲቻል ተጥለው የነበሩ የገንዘብ ማዕቀቦችን እንድታነሳ በድጋሚ ጠይቋል። የአፍጋናውያንን ጥያቄ ችላ በማለት ገንዘቡ የሚለቀቅ ከሆነ የአፍጋኒስታን እስላማዊ ኤሚሬት ይህን ገንዘብ በመጠቀም እንቅስቃሴ የሚያደርጉ ግለሰቦች፣ ተቋማትና የንግድ ድርጅቶችን ለመቅጣት ይገደዳል ሲል ሚኒስቴር መስሪያ ቤቱ አስታውቋል። ከአንድ ዓመት በፊት አፍጋኒስታንን የተቆጣጠረውና በወንዶች ብቻ የተቋቋመው የታሊባን መንግስት ሀገሪቱን እስላማዊ ኤሚሬት ብሎ ይጠራታል። ቀሪው ዓለም ግን የሰብአዊ መብቶች ጉዳይና የአሸባሪዎች እንቅስቃሴ አሳሳቢ በመሆኑ እውቅና አልሰጠውም። ባለፈው ዓመት ነሐሴ ወር ታሊባን አፍጋኒስታንን ሲቆጣጠርና ዓለም አቀፍ ድጋፍ የነበረው የካቡል መንግስት ሰራዊት ሲበተን እንዲሁም የአሜሪካና የኔቶ ጦሮች ሀገሪቱን ለቀው ሲወጡ በኒውዮርክ ተቀማጭ የነበረን 7 ቢሊዮን ዶላር የአፍጋኒስታን ገንዘብ ዩናይትድ ስቴትስ አግዳለች። ፕሬዚደንት ጆ ባይደን ከዚህ ገንዘብ ግማሹን ማለትም 3.5 ቢሊዮን ዶላሩን ለተቋቋመው የአፍጋን ፈንድ እንዲለቀቅ፣ ቀሪው ደግሞ ከ20 ዓመታት በፊት በአሜሪካ ላይ በተፈጸመው የሽብር ጥቃት ተጎጂ ለሆኑ ሰዎች እንዲውል ባለፈው የካቲት ትዕዛዝ አስተላልፈዋል። የዩናይትድ ስቴትስ ግምጃ ቤት እንዳስታወቀው በስዊዘርላንድ የተቋቋመውና
ዞን በትምህርትና ጤና ተቋማት ላይ ደረሰ በተባለ ጉዳት ዙሪያ ከተናገሩት የተወሰደ ነው። በሁለተኛው አጋማሽ ይመለሳሉ። በድጋሚ ለማስታወስ ዝግጅቶቻችንን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ላይ በቀጥታ መከታተል ትችላላችሁ። አሁን ወደ ዕለቱ አብይ ዘገባ እንለፍ። የኢትዮጵያ መንግስትና ህወሀት ወታደራዊ ግጭቶችን በአስቸኳይ በማቆም ወደ ሰላማዊ ሂደት እንዲመለሱ ዩናይትድ ስቴትስ በድጋሚ ጥሪ አቅርባለች። የሀገሪቱ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትላንት በሰጡት መግለጫ በሰሜን ኢትዮጵያ እየተባባሰ ያለው ወታደራዊ እንቅስቃሴ ዩናይትድ ስቴትስን የበለጠ እያሳሰባት ነው ብለዋል። በተቻለ ፍጥነት ውይይት ለማስጀመር የአፍሪካ ህብረት የሚያደርገውን ዲፕሎማሲያዊ ጥረት ዩናይትድ ስቴትስ እንደምታደንቅና እንደምትደግፍ በድጋሚ ያረጋገጡት ቃል አቀባዩ ኤርትራና ሌሎችም ግጭቱን ከማባባስ እንዲቆጠቡ አሳስበዋል። ለግጭቱ ሰላማዊ መፍትሄ ለማፈላለግ 2 ሳምንት ለተጠጋ ጊዜ በቀጠናው የቆዩት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር አሁንም በቀጠናው እንደሚገኙም ኔድ ፕራይስ በመግለጫቸው ተናግረዋል። ይህ በእንዲህ እንዳለ በትላንትናው ዕለት የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ ያወጡትን መግለጫ ስም አጥፊ ያለው በቤልጅየም የሚገኘው የኢትዮጵያ ኤምባሲ መግለጫው ተቀባይነት እንደሌለው ገልጿል። ከዚሁ ጋር በተያያዘ ዜና በሰሜን ኢትዮጵያና በምስራቅ ዲሞክራሲያዊት ሪፐብሊክ ኮንጎ ለተፈጠረው ግጭት ኡሁሩ ኬንያታ የሰላም መልእክተኛ ሆነው አዲሱ ፕሬዝዳንት መሾማቸውን በደስታ እንደምትቀበል ዩናይትድ ስቴትስ አስታውቃለች። እነዚህንና ሌሎች ወቅታዊ ሁኔታዎችን ያካተተው የኬኔዲ አባተ ዘገባ ተከታዩ ነው።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት መስከረም 5 በሰጡት መግለጫ የፕሬዝደንት ባይደን የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር አሁንም በቀጠናው እንደሚገኙ ገልጸዋል። ለ2 ሳምንታት ያህል በዘለቀው የቀጠናው ቆይታቸው ሰላምን ለማምጣት የሚደረገውን ጥረት በማስቀጠል ከኢትዮጵያ መንግስት፣ ከትግራይ ክልል ባለስልጣናት፣ ከአፍሪካ ህብረትና ከዓለም አቀፍ አጋሮች ጋር ንቁ ተሳትፎ አድርገዋል ነው ያሉት ኔድ ፕራይስ በመግለጫቸው። መስከረም 2 ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ጋር ተገናኝተው መወያየታቸውን እንዲሁም በቀጣዩ ቀን ደግሞ ከተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ቴቴ ጋር መገናኘታቸውን የገለጹት ቃል አቀባዩ፣ ይሁንና ሀመር ከተለያዩ አካላት ጋር በነበራቸው ውይይት ስላሳኩት ግብ በዝርዝር አልጠቀሱም። በዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊ ደግሞ በኬንያው ፕሬዝደንት ዊሊያም ሩቶ የሹመት ስነ ስርዓት ላይ በተገኙበት ወቅት በኢትዮጵያ ያለውን ግጭት በተመለከተ በተጓዳኝ በተካሄዱ ውይይቶች ላይ መሳተፋቸውንም ፕራይስ አመልክተዋል። ዩናይትድ ስቴትስ ግጭቱ ይበልጥ እያሳሰባት መቀጠሉንም የጠቀሱት የአገሪቱ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ተፋላሚ ወገኖች ወደ አፍሪካ ህብረት መራሹ ድርድር እንዲመለሱም ጥሪ አቅርበዋል።
We are increasingly concerned by the growing military activity in northern Ethiopia. We strongly condemn the
በሰሜን ኢትዮጵያ እየተባባሰ ያለው ወታደራዊ እንቅስቃሴ በይበልጥ እያሳሰበን ነው። የጦርነቱን ዳግም መቀስቀስ አጥብቀን እናወግዛለን። ለዚህ ግጭት ምንም አይነት ወታደራዊ መፍትሄ የለም። እነዚህ የጦርነት እርምጃዎች የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት ወደ ውይይት ለመሄድ ፍላጎት እንዳላቸው ከሰጧቸው መግለጫዎች ጋር የሚቃረኑ ናቸው። እናም የኢትዮጵያ መንግስትም ሆነ የትግራይ ክልል ባለስልጣናት ወታደራዊ ጥቃቶችን በአስቸኳይ እንዲያቆሙና በአፍሪካ ህብረት ጥላ ስር በሚካሄድ ሰላማዊ ድርድር ስምምነት ላይ እንዲደርሱ እንጠይቃለን።
በተቻለ ፍጥነት ውይይት ለማስጀመር የአፍሪካ ህብረት የሚያደርገውን ዲፕሎማሲያዊ ጥረት ዩናይትድ ስቴትስ እንደምታደንቅና እንደምትደግፍም በድጋሚ አረጋግጠዋል። በአፍሪካ ህብረት ለሚመራ የሰላም ድርድር ሁለቱም ወገኖች ቁርጠኝነታቸውን ማሳወቃቸውን ዩናይትድ ስቴትስ በደስታ እንደምትቀበልም ነው የተናገሩት። በህብረቱ የሚመራ የሰላም ሂደትን እንደሚቀበል ቀድሞ ያሳወቀው የኢትዮጵያ መንግስት በማንኛውም ጊዜና ቦታ በዚህ የሰላም ሂደት ለመሳተፍ ዝግጁ እንደሆነ መግለጹም ይታወቃል። በሌላ በኩል በአፍሪካ ህብረትና በህብረቱ የአፍሪካ ቀንድ ከፍተኛ ተወካይ በኦባሳንጆ ላይ እምነት እንደሌለው በተደጋጋሚ የገለጸው ህወሀት በበኩሉ ድርድሩ በዩናይትድ ስቴትስና በኬንያ ቢመራ እንደሚደግፍ ሲገልጽ ነበር። ይሁንና በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚቀበልና ግጭት ለማቆም ዝግጁ መሆኑንም መስከረም 1 ያሳወቀው ህወሀት የትግራይ ክልልን በመወከል በሰላም ድርድሩ የሚሳተፉ ተደራዳሪዎችንም አሳውቋል። ለህወሀት ውሳኔ እስካሁን ድረስ ከፌዴራል መንግስት በኩል ቀጥተኛ ምላሽ ባይሰጥም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአውሮፓ የውጭ ጉዳይ አገልግሎት የአፍሪካ ጉዳዮች ዳይሬክተር ከሆኑት ሪታ ላራንጂንሃ ጋር በተወያዩበት ወቅት ኢትዮጵያ በአፍሪካ ህብረት ለሚመራው የሰላም ሂደት ቁርጠኛ መሆኗን ገልጸዋል። ሆኖም የሰሜን ኢትዮጵያው ጦርነት አሁንም የመለዘብ አዝማሚያ አይታይበትም። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ትናንት በሰጡት መግለጫ ኤርትራና በስም ያልጠቀሷቸው ሌሎች ኃይሎችም ግጭቱን ከማባባስ እንዲቆጠቡ አሳስበዋል።
We also call on Eritrea to withdraw to its borders and for Eritrea and others to cease fueling this conflict.
ኤርትራ ወደ ድንበሯ እንድትወጣና ኤርትራና ሌሎችም ይህንን ግጭት ማባባስ እንዲያቆሙ እንጠይቃለን። እነዚህ እርምጃዎች በመላ ቀጠናው ውጥረትን እያሳደጉ ናቸው። ድርቅና የምግብ ዋስትና እጦት በተከሰተበት በዚህ ወቅት ሰብአዊ ሁኔታውን እያባባሱም ይገኛሉ። ከኢትዮጵያ ሕዝብ ጎን መቆማችንን እንዲሁም ለኢትዮጵያ ሕዝብ ቀዳሚ የሰብአዊ እርዳታ ለጋሽ መሆናችንን እንቀጥላለን።
ይህ በእንዲህ እንዳለ በአውሮፓ ህብረት የውጭ አገልግሎት ቃል አቀባይ በኩል ከትናንት በስቲያ መስከረም 4 የተሰጠው መግለጫ እንዳሳዘነውና ተቀባይነትም እንደሌለው በህብረቱ መቀመጫ በቤልጅየም የሚገኘው የኢትዮጵያ ኤምባሲ አስታውቋል። የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ በሰጡት መግለጫ የትግራይ ክልል መንግስት በአስቸኳይ ግጭት ለማቆምና በአፍሪካ ህብረት ለሚመራው የሰላም ሂደት ዝግጁ መሆኑን ማሳወቁን አድንቀዋል። ይህ እርምጃ ከዚህ ቀደም በፌዴራል መንግስትም ተመሳሳይ አቋም በመኖሩ ጦርነቱን ለማቆም በድርድር ላይ የተመሰረተ ዘላቂ የተኩስ አቁም ስምምነት ላይ ለመድረስና ቀጥተኛ ውይይት ለማድረግ እድል የሚፈጥር እንደሆነ መግለጫው አመልክቷል። ሆኖም ለ2 ቀናት በመቀሌ የተፈጸሙ የድሮን ጥቃቶች በኢትዮጵያ የነበረውን በጣም ጥቂት የሰላም ጭላንጭል ዳግም አደጋ ላይ የሚጥሉ በመሆኑ ልናዝን ይገባል ብሏል የቃል አቀባዩ መግለጫ። በቤልጅየም የሚገኘው የኢትዮጵያ ኤምባሲ ለህብረቱ የውጭ አገልግሎት ቃል አቀባይ መግለጫ በሰጠው ምላሽ በተለያዩ አጋጣሚዎች በህወሀት የተፈጸሙትን ግልጽ የመብት ጥሰቶች፣ ህወሀት ሶስተኛውን ዙር ግጭት መክፈቱን እንዲሁም ሰብአዊ እርዳታና ነዳጅን ወታደራዊ ግጭቶችን ለማስፋት መጠቀሙን ቃል አቀባዩ ያለማቋረጥ ችላ ማለትን መርጠዋል ሲል ከሷል። የቃል አቀባዩ መግለጫ ህወሀት ለሰላም መነሳቱን መግለጹም አሳሳች ነው ያለው የቤልጅየሙ የኢትዮጵያ ኤምባሲ የኢትዮጵያ መንግስት ካለፈው የካቲት ወር ጀምሮ የተናጥል የሰብአዊ ግጭት ማቆምን፣ በአፍሪካ ህብረት ለሚመራው የሰላም ሂደት የተደራዳሪ ቡድን መሰየምን ጨምሮ የተለያዩ ተጨባጭ እርምጃዎችን እንደወሰደም ጠቅሷል። በመሆኑም ስም አጥፊ ሲል የገለጸውን የአውሮፓ ህብረት የውጭ አገልግሎት ቃል አቀባይ መግለጫ እንደማይቀበል አስታውቋል። መንግስት በሰሜኑ የኢትዮጵያ ክፍል ያለው ግጭት በሰላማዊ መንገድ እንዲፈታ አሁንም የማያወላውል ቁርጠኛ አቋም እንዳለውም ነው ያመለከተው። ህወሀትም በበኩሉ ግጭቱ በሰላም ድርድር ብቻ ነው የሚፈታው የሚል አቋም እንዳለው በሰሞኑ መግለጫው መጥቀሱ ይታወሳል። በመካሄድ ላይ ያለውን ጦርነት የቀሰቀሰው ህወሀት እንደሆነ በኤምባሲው የመልስ መግለጫ ቢጠቀስም ህወሀት ግን ለግጭቱ መቀስቀስ ተጠያቂ የሚያደርገው በተቃራኒው መንግስትን ነው። በሌላ በኩል ዩናይትድ ስቴትስ እና የአፍሪካ ህብረት ለሰላም የሚያደርጉት ጥረት በቀጠለበት በዚህ ወቅት በሰሜን ኢትዮጵያና በምስራቅ ዲሞክራሲያዊት ሪፐብሊክ ኮንጎ ለተፈጠረው ግጭት ኡሁሩ ኬንያታ የሰላም መልእክተኛ ሆነው መሾማቸውን በደስታ እንቀበላለን ሲል በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ አስታውቋል። ቢሮው በትዊተር ገጹ ባስተላለፈው መልእክት ለሁለቱም ግጭቶች ወሳኝ ነው ባለው በዚህ ጊዜ ኬንያታ የሚያከናውኑት ስራ ወሳኝ ይሆናል ብሏል። አዲሱ የኬንያው ፕሬዝደንት ዊሊያም ሩቶ በበዓለ ሲመታቸው ዕለት የቀድሞውን ፕሬዝደንት ኡሁሩ ኬንያታን በኢትዮጵያና በታላላቅ ሐይቆች ቀጣና ላሉ ግጭቶች የሰላም መልእክተኛ አድርገው መሰየማቸውን መግለጻቸው ይታወሳል። የአውሮፓ ህብረት የውጭ ጉዳዮችና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬልም የኬንያታን ሹመት አስተጋብተው ኬንያ ጠንካራ ቀጠናዊ ተዋናይ መሆኗንና የአውሮፓ ህብረት የኬንያን ጥረቶች ለመደገፍ ዝግጁ መሆኑን ገልጸዋል። ምንም እንኳን አፍሪካ ህብረት መራሹ የሰላም ሂደት በሁለቱም አካላት ተቀባይነት ቢያገኝም ለሰላም ዝግጁ አይደለም፣ ግጭቱንም ቀስቅሷል በሚል መካሰስ ውስጥ በርካታ ቀውሶችን እያስከተለ ያለው የሰሜኑ ጦርነት ቀጥሏል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
በሌላ በኩል የህወሀት ቃል አቀባይ አቶ ጌታቸው ረዳ መቀሌ ላይ በሰጡት መግለጫ ድርጅታቸው በታሰበው የሰላም ድርድር ላይ ያለውን አቋምና ሰሞኑን በግንባር ላይ አለ ያሉትን ሁኔታ አብራርተዋል። የአሜሪካ ድምጽ ዘጋቢ ሙሉጌታ አጽብሃ ከመቀሌ ባደረሰን ዘገባ አቶ ጌታቸው የሚከተለውን ብለዋል።
ጠላት በተለያዩ አቅጣጫዎች የከፈተው ማጥቃት ዋነኛ ፍላጎት ትግራይን መቆጣጠር ነው። በአራት ምዕራፎች የተከፋፈለ ዘመቻ ነው። In fact የመጨረሻው ምዕራፍ ትግራይን ትጥቅ ማስፈታት ነው። የነበረው እቅድ ከሽፏል።
እየተካሄደ ያለው ውጊያ በውይይት እንዲፈታ ስለምንፈልግ ነው ደግሞ ተኩስ የማቆም ጥሪ ያቀረብነው በማለት ገልጸዋል። የሰላም ጥሪው አስመልክቶ ግን በኢትዮጵያ መንግስት በኩል መልስ አልተሰጠም ብለዋል።
የድርድር መድረክ የተከፈተ ቀን ወደ ድርድር የምንመለስበት ሁኔታ ይኖራል የሚል አቋማችንን የገለጽነው። ጊዜያዊ ተኩስ ማቆም የሚባለው 2 ሳምንት ሊሆን ይችላል፣ 3 ሳምንት ሊሆን ይችላል፣ ወር ሊሆን ይችላል። በዛን ጊዜ ውስጥ መሰራት ያለባቸው ብለን የምናስቀምጣቸው ነገሮች አለ ያስቀመጥናቸው እስካሁን ባለን engagement ም የአፍሪካ ህብረት የሚባለውን አይቀበሉም ብለው እዛ ላይ ነበር የሙጥኝ ያሉት። አፍሪካ ህብረት አይቀበሉም ብለው ያስቡ ነበር። እንቀበላለን ስንል አሁን ሌላ መልስ ፍለጋ ነው እየዞሩ ያሉት። በሁለተኛ ደረጃ ግን ድርድር እንደማይቀር ያወቁ ይመስላል። ድርድር የማይቀር ከሆነ upper hand ይዘው ነው መግባት የሚፈልጉት። ሰው ሁለቱ የሚያሳዩት የሰላም ፍላጎት አይደለም።
የአፍሪካ ህብረት በሚመራው በዚህ ድርድር አካባቢው የሚያውቁ ዓለም አቀፍ ባለሙያዎች የድርሻቸው የሚወጡበት፣ የድርድር ስርዓቱና አደራዳሪዎች ደግሞ ሁለታችን የምንቀበላቸው ሊሆኑ ይገባል ያሉት አቶ ጌታቸው ለዚህ ሂደት ዋስ የሚሆኑ ለሚያጠፋም የሚቀጡ አገራትና ተቋማት ድርሻ ሊኖሯቸው ይገባል ሲሉ ነው የገለጹት። የአየር ጥቃት አስመልክቶ በሰጡት አስተያየት ደግሞ ጥቃቱ የፌዴራሉ መንግስት ለሰላም ዝግጁ አለመሆኑና እንዲሁም በግንባር ሽንፈት እየገጠመው ስለሆነ የሚያመላክት ነው ሲሉ አቶ ጌታቸው ገልጸዋል።
ጦር ሜዳ ላይ በጣም ነገሩ ጠንከር ሲል ከተማዎች አካባቢ ድሮን ማንዣበብ ይጀምራል። ግን የድሮን ድብደባው በሶስተኛ ደረጃ signify የሚያደርገው ነገር ቢኖር ስለ ሰላም የሚያወሩት ነገር ትርጉም የሌለው መሆኑ ነው።
መንግስት ነኝ የሚል አሸባሪ ህጻናትን በመግደል፣ ሴቶችን በመግደል satisfaction የሚያገኝ ኃይል መሆኑን ከማሳየት በዘለለ ስለ ድርድር የሚወራውን ነገር የምሩን እንደማይወስደው ዓለም ሊያውቀው ይገባል።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የአርብ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባውን ነበር። የትንታኔው መጽሔት ይቀጥላል። በምዕራብ ጉጂ ሶሮ በርጉዳ ወረዳ ከጎረቤት ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ወረዳዎች አዋሳኝ አካባቢ ጋር እየተከሰተ ባለው ግጭት እስካሁን ከ15,000 በላይ ሰዎች መፈናቀላቸውን በምዕራብ ጉጂ ዞን የሰሮ በርጉዳ ወረዳ አደጋ ስጋት ስራ አመራር ወይም ቡሳ ጎኖፎ ቢሮ ገልጿል። የሶሮ በርጉዳ ወረዳ የአደጋ ስጋት ስራ አመራር ጽሕፈት ቤት ባልደረባ አቶ ጉዬ ገላና ነዋሪዎቹን ለመፈናቀል የዳረገው የአጎራባቾቹ አማሮና ቡርጂ ወረዳዎች ጋር ያለው የድንበር አካባቢ ግጭት መሆኑን ገልጸዋል። ተፈናቃዮችም የሚሰጣቸው ድጋፍ በቂ እንዳልሆነ ይናገራሉ። ገልሞ ዳዊት ተጨማሪ ዘገባ አለው።
አቶ ሰሊ ቱሬ በምዕራብ ጉጂ ዞን ሰሮ በርጉዳ ወረዳ የወለና በኮሳ ቀበሌ ነዋሪ ናቸው። በአርሶ አደርነት ይተዳደሩ የነበሩት አቶ ሰሊ ከአጎራባች የደቡብ ክልል ቡርጂ ወረዳ ጋር ባለው ግጭት 8 አባላት ካለው ቤተሰባቸው ጋር ከቤት ንብረታቸው ከተፈናቀሉ ወራት ተቆጥረዋል።
Sababni buqqaaneef walitti bu'iinsa naannoo debuubiitiin kan jiru. Sababa sanii kaanee buqqaanee fichaa qotannullee irraa kaane.
የተፈናቀልነው ከደቡብ ክልል ጋር በሚዋሰነው አካባቢ ባለው ግጭት ነው። አሁን ከእርሻ ማሳችንና ከቤታችን ለቀን ኡዩዶ በሚባል ቦታ ሰፍረን ነው ያለነው። ቦታው ከቀያችን ወደ 5 ኪሎ ሜትር ይርቃል። ቤት ንብረታችንን ጥለን ከወጣን ደግሞ ሁለተኛ ወር ለማገባደድ ጥቂት ቀናት ናቸው የሚቀሩን።
አሁን ተጠለውበት ባሉበት ቦታ ሕይወት አስቸጋሪ መሆኑንም አቶ ሰሊ አክለው ተናግረዋል።
Akkitti jiraannu iyyuu hin jiru, akkuma waaqaa jiraachuu jirra malee haalli nyaataa hin jiru.
ምን ኑሮ አለን ብለህ ነው? ያው እንደ ፈጣሪ ይኸው እየኖርን ነው። ምግብ ከያለበት ለመግዛት ውጭ እያደርን ነው የምንገኘው። ለምሳሌ ማክሰኞ ምግብ ለመግዛት የወጣ ሰው ዛሬ አርብ ነው እየተመለሰ ያለው። ምግቡን ከሱሮ ከተማ እንዲሁም መከላ ከሚባል ቦታ ነው እየገዛን ያለነው። የምግብ ዋጋ ደግሞ በጣም ውድ ነው። ስለዚህ ምንም መግዛት እየቻልን አይደለም። ያው ፈጣሪ ወደዚህ ምድር ሰው አምጥቶ ምግብ አይነሳውም በሚል ነው እንጂ በጣም ከባድ ችግር ውስጥ ነው ያለነው።
አቶ ሰሊ ለተፈናቃዮች የሚሰጠው ድጋፍ በቂ ያለመሆኑን ገልጸው በመጠለያ መቆየት ከጀመሩ ወዲህ አንድ ጊዜ ብቻ ከተራድኦ ድርጅት የምግብ ድጋፍ እንዳገኙ ገልጸዋል። ከአጎራባች የቡርጂ ወረዳ ጋር ያለው ግጭት አሁንም መቀጠሉንም ከሶሮ በርጉዳ ወረዳ ወለና በኮሳ ቀበሌ የተፈናቀሉት የስድስት ልጆች አባት ጠቁመዋል።
Kaleen geddalle roobee amu maasanyoollee naannoo mureef gandi keenya walti tokkaa oolteetti rakkoon amma jirtu gandi woleenaa tokkochi jetta ganda burjiitiin ganda ja'a daangeessa.
ባለፈው ማክሰኞ ራሱ በወሌና ቀበሌ በኩል ከጎረቤት ቡርጂ ወረዳ ጋር ሲታኮሱ ነበር። አሁን ያለብን ችግር ወሌና የሚባለው የኛ ቀበሌ የቡርጂ ወረዳ 6 ቀበሌዎችን ነው የሚያዋስነው። ስለዚህ ዛሬ በአንዱ ቀበሌ በኩል ተኩስ ቢከፈት ነገ ደግሞ በሌላ በኩል ይቀጥላል። እናም ይህ ግጭት በየጊዜው ይከሰታል።
አቶ ንጉሴ ወትቻም የሶሮ በርጉዳ ወረዳ ነዋሪ ናቸው። የጸጥታ ችግር አለባቸው ያሏቸውን የወረዳውን ቀበሌዎች ያብራራሉ።
Kun immoo carii saganii jedhan ወሌኑማ jala jirti. Garaan immoo naannoo Amaaroo kanaan kan wal qabatu.
አንደኛው የወሌና ቀበሌ ነው። ሌላው ከጨሪ ነው። እንዲያውም ከዚህ ቦታ ብዙ ሰው ነው የተፈናቀለው። በአማሮ ወረዳ በኩል ደግሞ ከሶሮር መልካ ጀዌ፣ ሶሮሮዳና ሜጠሪ ጠይማ ከሚባሉ ቦታዎች በግጭት ምክንያት ሰዎች ተፈናቅለዋል።
የምዕራብ ጉጂ ነዋሪዎች ከአማሮ ወረዳ ጋር ያለው ግጭት ከጀመረ ከ3 ዓመት በላይ መሆኑን ገልጸዋል። ከቡርጂ ወረዳ ጋር ያለው ያገረሸው ደግሞ በግንቦት 24 2014 አንድ የቡርጂ ወረዳ ነዋሪ መንግስት ሸኔ በሚላቸውና ራሳቸውን የኦሮሞ ነጻነት ሰራዊት ብለው በሚጠሩት ታጣቂዎች መገደሉ ከተነገረ በኋላ መሆኑንም ጠቁመዋል። ይህንኑ ግድያ ተከትሎ በቡርጂ ልዩ ወረዳ ሶየማ ከተማ የምዕራብ ጉጂ ነዋሪ መሆናቸው የተነገረ 10 ሰዎች በገበያ ውስጥ መገደላቸውንም አመልክተዋል።
በምዕራብ ጉጂ ዞን የሶሮ ብርጉዳ ወረዳ አደጋ ስጋት ስራ አመራር ወይንም በአዲሱ አጠራር ቡሳ ጎኖፋ ጽሕፈት ቤትም በወረዳው 10 የጠረፍ ቀበሌዎች የጸጥታ ችግር መከሰቱን ተከትሎ ከ15,000 በላይ ሰዎች ከቤት ንብረታቸው መፈናቀላቸውን ገልጸዋል። አቶ ጉዬ ገላና የጽሕፈት ቤቱ ባልደረባ ናቸው።
Burjii fi Amaaroo wal qabatee gandoota 10 abbaa warraa 2,246.
ከአማሮና ቡርጂ ጋር ባለው ግጭት ከ2000 በላይ አባወራዎች፣ ከ13,000 በላይ ቤተሰቦች፣ በአጠቃላይ ከ15,700 በላይ ሰዎች ከቤታቸው ተፈናቅለዋል። እነሱም በየቀበሌዎች ተበታትነው ነው ያሉት። እንደ ወረዳችን ሁለት ችግር ነው ያለው። አንደኛው የጸጥታ ችግር ሲሆን፣ ሌላኛው ደግሞ ድርቅ ነው። አንድ ጊዜ የተራድኦ ድርጅት የምግብ ድጋፍ አድርጎላቸው ነበር። ከዚያ ሌላ የሚጠብቁት ነገር የላቸውም። መንግስት በተቻለ መጠን እየሰጣቸው ነው። ተጨማሪ ድጋፍ ደግሞ በዚህ ሳምንት ይገባል ተብሎ እየጠበቅን ነው።
አቶ ጉዬ በወረዳው መንግስት ሸኔ በሚል በአሸባሪነት የፈረጃቸው ነገር ግን ራሳቸውን የኦሮሞ ነጻነት ሰራዊት በሚል የሚጠሩት ታጣቂዎች በወረዳው አብዛኛውን ቦታ ስለሚቆጣጠሩ ለተፈናቃዮችና ድርቅ ተጎጂዎች የምግብ እርዳታ ማድረስም ከባድ እንደሆነ ተናግረዋል።
Yeroo fakkeenyaaf deeggarsi argame isaan sadarkaa aanaarra yaanne isaanii yoo sadarkaa aanaatti immoo dadhabame.
ድጋፍ ሲገኝ ተረጂዎቹን በወረዳ ደረጃ ጠርተን ነው የምንሰጣቸው። ያ ካልሆነና ለምሳሌ የገንዘብ ድጋፍ ከሆነ ደግሞ ወደ ዞን ከተማ ሄደው ነው የሚቀበሉት እንጂ ወደ ቀበሌ ወርዶ ድጋፍ መስጠት አይቻልም።
በምዕራብ ጉጂ አዋሳኝ አካባቢዎች የተከሰተውን ግጭት ለመፍታት ከዚህ በፊት በአካባቢው የሀገር ሽማግሌዎች የተጀመረው ሂደት መዘግየቱ ነዋሪዎችን ለኢኮኖሚያዊ ችግር ማጋለጡን መዘገባችን ይታወሳል። ለአሜሪካ ድምጽ ገልሞ ዳዊት፣ ምስራቅ ሸዋ ዞን አዳማ።
ወደ ጎረቤት ሀገር ኬንያ ስናመራ ደግሞ አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ መርከቦች በሞምባሳ ወደብ የሚያራግፏቸውን የጭነት ኮንቴነሮች ወደ ዋና ከተማይቱ ናይሮቢ ከማምጣት ይልቅ እዛው ወደቡ ላይ እንዲያራግፉ አዘዋል። ምንም እንኳን ተቺዎች ይህ በሞምባሳ ወደብ ላይ መጨናነቅን ይፈጥራል ቢሉም፣ ሩቶ ግን ከአዲሱ አስተዳደራቸው የመጀመሪያ ክንዋኔዎች አንዱ ያደረጉትን ይህን እርምጃ የወሰዱት በምርጫ ዘመቻቸው ወቅት የገቡትን ቃል ተግባራዊ ለማድረግ መሆኑን ገልጸዋል። መሐመድ ዩሱፍ ከናይሮቢ ተከታዩን ዘገባ ልኳል። ደረጀ ደስታ ያቀርበዋል።
የኬንያ መንግስት በ2011 ዓ.ም. የጭነት ማራገፊያና መቆጣጠሪያ አገልግሎት ስራውን ህንድ ውቅያኖስ ዳርቻ ከሚገኘው የኬንያው ሞምባሳ ወደብ ናይሮቢና ኔቫሻ ወደ ተባሉ የመሀል ሀገር ከተሞች አዛውሯል። ፕሬዚደንት ዊሊያም ሩቶ የአገልግሎት ስራዎቹ ወደ ሞምባሳ እንዲመለሱ በዚህ ሳምንት ትዕዛዝ ሰጥተዋል።
I will be issuing instructions for clearing of goods and other attendant operational issues.
ለኬንያውያን ቃል በገባሁት መሰረት ወደ ሞምባሳ ወደብ ለመመለስ የተከማቹ ሸቀጦችን የሚያነሱና ሌሎች አስተዳደራዊ ጉዳዮችን የሚያስተካክሉ መመሪያዎችን አወጣለሁ። ይህ በሞምባሳ በሺዎች የሚቆጠሩ የሥራ ዕድሎችን መልሶ ይፈጥራል።
የቀድሞው የኬንያ ፕሬዝደንት ኡሁሩ ኬንያታ ከቻይና በተገኘው የ4.5 ቢሊዮን ዶላር ብድር የተሰራውን Standard Gauge Railway ወይም SGR የተባለውን የምድር ባቡር ጠቀሜታ ለማሳደግ የጭነት ማራገፊያ አገልግሎቱን ወደ ናይሮቢ አዛውረውት ነበር። የኬንያ ባለስልጣናት የብድር ዕዳውን ለመክፈል ጥሩ ዘዴ ነው ብለውት የወሰኑት ውሳኔ ኩባንያዎች ምድር ባቡሩን ለመጠቀም የትራንስፖርት አገልግሎት ክፍያ እንዲከፍሉ አስገድዷል። ማክሰኞ የተላለፈውን የሩቶ ውሳኔ ዕዳ ለመክፈል ተብሎ የወደብ ከተማችን የንግድ እንቅስቃሴዎች መዘጋት የለባቸውም የሚሉት የሞምባሳ ገዢ ሆነው አዲስ የተመረጡት አብዱል ስዋማድ ሸሪፍ ናስር በደስታ ተቀብለውታል።
Ni kitu tumekuwa tukipigania kwa muda sana.
ለረጅም ጊዜ ስንታገለው የቆየንበትና በግልጽ የተናገርነው ነገር ነው። የምድር ባቡር ጣቢያውን ዕዳ እንኳን ለመክፈል ቢያስፈልግ ዕዳውን መክፈል የሚቻልባቸው ሌሎች መንገዶች አሉ። የግድ የሀገሪቱን አንድ የኢኮኖሚ ክፍል የሚገድል መሆን የለበትም።
በ2014 ዓ.ም በወጣው የኢኮኖሚ ጥናት SGR የተባለው የምድር ባቡር በ2013 ዓ.ም የ22.6% እድገት አሳይቷል። በ2012 ከነበረበት የ87 ሚሊዮን ዶላር ጭማሪ በማምጣት በ2013 ዓ.ም. 108 ሚሊዮን ዶላር አስመዝግበዋል። ጭማሪው የመጣው ወደ ናይሮቢ ከሚያመላልሰው የጭነት አገልግሎት መሆኑ ተመልክተዋል።
በብዙ ሰዎች ዘንድ የጭነት አገልግሎቱ ወደ ሞምባሳ መመለስ የምድር ባቡሩን የስራ እንቅስቃሴ የጭነት ተሽከርካሪ ኩባንያዎች ስለሚወስዱት ዕዳውን ለመክፈል አዳጋች ያደርግበታል። በመጨረሻም የግንባታው ወጪ ግብር ከፋዮች ላይ ይወድቃል የሚል ስጋት ማሳደሩ ተነግሯል። አንዳንድ የንግድ ሰዎች የሞምባሳ ወደብ በታሪኩ ዕቃ በማራገፍም ሆነ ጭነት ኮንቴይነሮችን ለማጓጓዝ ዘገምተኛ መሆኑን በመግለጽ ይከራከራሉ። በናይሮቢ ዩኒቨርሲቲ የኢኮኖሚክስ መምህር የሆኑት ገሪሾን ኢኬራ የሞምባሳ ወደብ ተጨማሪ ኃላፊነቶቹን ሊወጣ እንደማይችል ይተነብያሉ።
በአጭር ጊዜ ውስጥ የጭነት መጓጓዣዎቹ መዘግየት፣ ሌሎች ችግሮች የሚያስከትሉትን ጉዳትና የሞምባሳ ወደብ አውራ ጎዳናዎች መጨናነቅ፣ በየቦታው በፖሊስ ቢሮ ያለውን ሙስና ማስተዋል እንጀምራለን።
የአስተዳደርና የከተማ ልማት ባለሙያው አልፍሬድ አሜኒያ መንግስት ወደቡን የሚያስተዳድሩ ጥሩ ስራ አስኪያጆችን ከሾመ ችግሮቹ ሊወገዱ እንደሚችሉ ተስፋ ያደርጋሉ።
ፕሬዚዳንቱ ትክክለኛ ነገር ያደረጉ ይመስለኛል። ይህ ለጊዜያዊ የፖለቲካ ፍጆታ የተደረገ ሳይሆን በተቀናጀ እቅድ፣ በተቀናጀ ስትራቴጂና ከሀገራችን ልማት ጋር የተቀናጀ እርምጃ እንደሚሆን ተስፋ አደርጋለሁ።
ሁኔታው እጅግ ከፋ ቢባል በሞምባሳ ወደብ ያለው መጨናነቅና ሙስና ከጎረቤት አገራት የሚመጡ ነጋዴዎች ወደ ሌሎች ወደቦች እንዲጎርፉ የሚያደርጋቸው ሲሆን፣ ኬንያም ለልማትም ሆነ ዕዳዋን ለመክፈል የሚያስፈልጋትን ገቢ እንድታጣ ሊያደርጋት ይችላል።
እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፍላችሁን የአርብ ምሽት ስርጭታችንን ነው። እነሆ የመጀመሪያውን አጋማሽ አጠናቀን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ ደርሰናል። የሁለተኛው አጋማሽ የመጀመሪያው ቅንብር ወደ ሰሜን ኢትዮጵያ ይመልሰናል። በአማራ ክልል የዋግምራ ብሔረሰብ አስተዳደር ዞን አካል በሆነውና የህወሀት ኃይሎች ለ9 ወራት ቆይተውበታል በተባለው የዝቋላ ወረዳ እንዲሁም ለሶስተኛ ጊዜ በተቀሰቀሰው ጦርነት የጥቃት ኢላማ ነበሩ በተባሉት የሰቆጣ ወረዳ እንዲሁም በዙሪያው ያሉ አካባቢዎች የሚገኙ ከ26 በላይ ትምህርት ቤቶችና የጤና ተቋማት ውድመትና ዘረፋ ተፈጽሞባቸዋል ሲሉ ዋግምራ ብሔረሰብ አስተዳደር ዞን ትምህርትና ጤና መምሪያዎች ለአሜሪካ ድምጽ አስታውቀዋል። በክልል ደረጃ መስከረም 9 አዲሱ የትምህርት ዘመን የሚጀመርበት ቢሆንም ጉዳት በደረሰባቸው ትምህርት ቤቶች ላይ መርሃ ግብሩን ተግባራዊ ለማድረግ እንደሚቸገር ትምህርት መምሪያው ገልጿል። መስፍን አራጌ ተጨማሪ አለው።
የብሔረሰብ አስተዳደር ዞኑ ትምህርት መምሪያ ኃላፊ ሰይፉ ሞገስ በህወሓት ኃይሎች ከ9 ወራት በላይ ተይዘው በቆዩት የዝቋላ ወረዳ ስድስት ቀበሌዎች ውስጥ የነበሩ 10 አንደኛና አንድ ሁለተኛ ደረጃ ትምህርት ቤቶች ሙሉ በሙሉ ጉዳት ደርሶባቸዋል ነው ያሉት።
ይሄ የዝቋላው ቀደም ብሎ ላለፉት 9 ወራት ተይዞ የነበረ አካባቢ ነው። ሙሉ በሙሉ ሊባል የሚችል ውድመት ነው የገጠመው። የትምህርት የሚባል ቁሳቁስ የለም። እኔ ግን አንድ ቦታ ላይ ጣራው ጭምር ነው የተነሳው።
በቅርቡ በወረዳው የምትገኘው የቀዳሚት ከተማን ጨምሮ በህወሓት ኃይሎች ተይዘው የነበሩ አካባቢዎች ነጻ መሆናቸውን ተከትሎ በተቋማቱ ላይ የደረሰውን ውድመት የክልልና ዞን አመራሮች እንደጎበኙት የብሔረሰብ አስተዳደር ዞኑ መንግስት ኮሚኒኬሽን ጉዳዮች መምሪያ በይፋዊ የማህበራዊ ትስስር ገጹ ላይ አስታውቋል። ኃላፊው ግብአታቸው ተሟልተው አገልግሎት ሲሰጡ የነበሩ ትምህርት ቤቶች በህንጻቸው ላይ ከደረሰ ጉዳት በተጨማሪ ቤተ መጻሕፍቶች፣ ቤተ ሙከራዎች፣ የኢንፎርሜሽን ኮሚኒኬሽን ማዕከላት፣ የተማሪዎች ፈተና ማባዣዎችና የኤሌክትሪክ ኃይል ምንጮች ወድመዋል። የተማሪዎች መቀመጫና ጠረጴዛዎች ተፈልጠው ለማገዶነት ውለዋል ብለዋል። በቅርቡ እንደ አዲስ ባገረሸው ጦርነት ምክንያት ሰቆጣ ወረዳን ጨምሮ በተለያዩ አካባቢዎች የሚገኙ የትምህርት ተቋማት ጉዳት እንደደረሰባቸው አክለው አብራርተዋል።
በተለይ በሶስተኛው ዙር ወረራ በቅርቡ በነበረው ከአዲስ ዓመት ጋር በቅርብ ባሉት ቀናት በነበረው ወረራ በተለይ ሰቆጣ ዙሪያ ላይ ወለ፣ ቲያ የሚባሉ ትምህርት ቤቶች ብለዋል። ከዛ ባሻገር ግን በዋናነት በተለይ ሐሙሲት የሚባለው ከተማ ወይም ሰርካለም ትእዛዙ የሚባል ትምህርት ቤት አለ። ሁለተኛ ደረጃ ትምህርት ቤት ነው። የክረምት ማጠናከሪያም ስንሰጥበት ነበረ። ባለፈውም ከነበረው ጉዳት አገግሞ እንደምንም ትምህርት ስንሰጥበት ከርመናል። እሱም ከፍተኛ የሆነ ጉዳት የደረሰበት ትምህርት ቤት ነው። ሌሎችም አሉ እንግዲህ በጋዝጊብላ ዛሮታ አካባቢ almost አሁን እንግዲህ የምነግርህ በአራት ወረዳዎች ላይ አሁን አዲስ የሆነ የትምህርት ቤቶች ጉዳት አለብን።
በክልሉ አዲሱ የትምህርት ዘመን መስከረም 9 2015 ዓ.ም እንደሚጀመር ይፋ ቢደረግም የህወሓት ኃይሎች ከ9 ወር በላይ እንደቆዩባቸውና የንብረት ጉዳት አድርሰውባቸዋል በተባሉ እንዲሁም ለሶስተኛ ጊዜ በተቀሰቀሰ ጦርነት መውደማቸው በተረጋገጡ ትምህርት ቤቶች ላይ በመርሃ ግብሩ መሰረት ትምህርት ለማስጀመር እንደሚያስቸግር አቶ ሰይፉ ገልጸዋል።
የማይታሰብ ነው። የዝቋላው በተለይ የቅዳሚቱ መስከረም 9 ስለሆነ የትምህርት መጀመሪያ ቀን ለዛ አይደለም። ከዛም በኋላ ባለው በወር ውስጥ እንኳን ያሉ ግብዓቶችን ሞልተን ተማሪዎችን ስነ ልቦናችን ጠግነን ወዘተ ለማስጀመር ጭምር ከፍተኛ እንቅፋት የሚሆነን ነው የሚሆነው። አይደለም ሌላ ግብዓት ከውጦ ለማስጀመር ይቅርና ያለውን ችግር ለማጽዳትና normalize ለማድረግ ጭምር ጊዜ የሚፈልግ ነው የሚሆነው። ስለዚህ በዚህ ወረራ ምክንያት፣ በዚህ ውድመት ምክንያት በእነዚህ ትምህርት ቤቶች ያሉ ተማሪዎች ከሌላው እኩል የማይጀምሩ ነው የሚሆነው። ትምህርት ሲባል ደግሞ ከግብዓትም ከሁሉም አንጻር ተሟልቶ ተማሪዎች የሚገባቸውን ነገር ማግኘትና በውጤት መለካት ስላለባቸው በተያያዘው ፕሮግራም ለመጀመር የሚያስችል ነገር የላቸውም።
ህወሓት ዘልቆ በገባባቸው አካባቢዎች በንብረት ውድመትና ዘረፋ ተደጋግሞ የሚቀርብበትን ክስ ሲያስተባብል መቆየቱ ይታወሳል። አቶ ሰይፉ ግን ከንብረት ውድመቱ ባሻገር በህንፃ ግድግዳዎቹ ላይ የሰፈሩና በተማሪዎች ስነ ልቦና ላይ ተጽዕኖ የሚያሳድሩ ያሏቸውን ጽሁፎችም እስኪጸዱ ጊዜ ይወስዳል ባይ ናቸው።
አንዳንድ ህንፃዎች even ብዙ አይነት የተለያዩ ጽሁፎች ያረፉባቸው እንደመሆናቸው እነዚህ ነገሮች ባልተስተካከሉበት ሁኔታ ልጆችን ወደዛ መውሰድም አምናም በተለያዩ ቦታዎች ላይ ሲጻፍ እንደነበረው የአንድን ቡድን የበላይነት ፍላጎቶች የሚገልጹ የተለያዩ አይነት ጽሁፎች ናቸው። እነዚህ ደግሞ በልጆች አእምሮ ላይ የራሳቸውን መጥፎ ጥላ ስለሚኖራቸው እነሱን አስወግደን አጽድተን ከዛ በኋላ ስናስተካክለው ድረስ የሚወስድብን ጊዜ ይኖራል።
መጠነኛ ጉዳት በደረሰባቸው አካባቢዎች ግን በአስቸጋሪ ሁኔታም ቢሆን በመርሃ ግብሩ መሰረት የመማር ማስተማር አገልግሎቱን ለማስጀመር እየተንቀሳቀሱ መሆናቸውን ጠቁመዋል። በተመሳሳይ ሁኔታ በጤና ተቋማትም ላይ የደረሰው ከፍተኛ ጉዳት መሰረታዊ የጤና አገልግሎቶችን ለመስጠት አዳጋች አድርጎታል የሚሉት ደግሞ የብሔረሰብ አስተዳደር ዞኑ ጤና መምሪያ ኃላፊ ዶክተር ኪዳት አየለ ናቸው።
ሁሉም አይነት ህመሞች ያው እየቆዩ ሲሄዱ የሕክምና አገልግሎት ሳያገኝ ሲቀር ማህበረሰቡ ገዳይ ሊሆኑ ይችላሉ በጊዜ ሂደት። በዋናነትም እናቶች የወሊድ አገልግሎት፣ ሌሎች የህፃናት ሕክምናዎች፣ ምግብ እጥረት ጋር የተያያዙ ችግሮች ይኖራል። ከዛም ውጭ ያሉ ድንገተኛ ሕክምና አገልግሎቶች በተለይ ወባማ የሆኑ ቀበሌዎች አሉ። የተለያዩ የወባ ወቅቶች ላይ እነዛ ሁሉ አገልግሎቶች ተቋርጦ በመቆየታቸው ትልቅ ችግር ፈጥሯል ብለን ነው የምናስበው።
መረጃ በተሰባሰበባቸው ሁለት ወረዳዎች ባሉ በአራት ጤና ጣቢያዎችና በስራቸው በሚገኙ 15 ጤና ኬላዎች ላይ ውድመትና ዘረፋ ደርሷል ብለዋል ዶክተሩ።
በቅርቡ በነበረው ወረራ በተለይ መረጃቸውን ማግኘት በቻልናቸው በሁለት ወረዳዎች በዝቋላና በሰቆጣ ዙሪያ ወረዳዎች በጤና ተቋማት ላይ በጤና ጣቢያዎችና በጤና ኬላዎች ጭምር ጉዳት ደርሷል። በአብዛኛው በተለይ ተይዘው የነበሩ ቦታዎች ሙሉ በሙሉ በሚባል ደረጃ የነበሩ ተቋማት ሙሉ በሙሉ የወደሙ ናቸው። ሌሎቹ ደግሞ በከፊል እና በመለስተኛ ደረጃ በሚባል የወደሙ ናቸው እና አጠቃላይ የዝቋላ ወረዳን ብናይ በተለይ ቅዳሚት የሚባለው አካባቢ ለ9 ወራት ተይዞ የነበረ ስለሆነ እዛ የነበረው የጤና አገልግሎት ተቋርጦ ነበር። እዛ አንድ ጤና ጣቢያ አለ። ለ13,000 በላይ ለሚሆኑ የማህበረሰብ ክፍሎች አገልግሎት ሲሰጥ የነበረ ጤና ጣቢያ ነው። ጤና ጣቢያው ሙሉ በሙሉ በሚባል ደረጃ የነበሩ መድኃኒትም ሆኑ ሌሎች የሕክምና ቁሳቁሶች የመስኮት በር ጨምሮ የወደሙ ናቸው። በሌላ መልኩ ደግሞ በሰቆጣ ዙሪያ ወረዳ ሶስት ጤና ጣቢያዎች በተለይ ሐሙሲት የሚባለው ጤና ጣቢያ ሙሉ በሙሉ የወደመ ነው። ወለህ የሚባል ጤና ጣቢያ አለ። እሱም በከፊል የወደመ ነው። ብርብር የሚባለው ጤና ጣቢያም እንደዚሁ መድኃኒቶች የተዘረፉበት ነው እና በስራቸውም ያሉ ጤና ኬላዎች በተለይ አሁን ሰቆጣ ዙሪያ ላይ በእነዚህ በሶስቱ ጤና ጣቢያዎች ስር ያሉ ወደ 9 የሚሆኑ ጤና ኬላዎች ጭምር የጉዳቱ ሰለባ የሆኑ ናቸው። ዝቋላም በቅዳሚትና በዙሪያው ያሉ ጤና ኬላዎች ወደ 6 የሚሆኑ ጤና ኬላዎች የተለያየ ጉዳት ደርሶባቸዋል። ምሽራ የሚባል ጤና ጣቢያ አለ። አካባቢው ላይ ሂደን ማየት አልቻልንም። በተለይ መንገዶችም ብልሽት ነበር፣ አልተጠገኑም ለረጅም ጊዜ። አካባቢውም ገና ሙሉ በሙሉ ነጻ መሆኑ ያን ያክል እርግጠኛ አልሆንም እና ሂደን ማየት አልቻልንም እንጂ እሱም ጤና ጣቢያ ፊት በነበሩ አንዳንድ ሲዘዋወሩ የነበሩ ፎቶዎችን የጤና ጣቢያውን ጉዳት የሚያሳዩ ነገሮችን አይተን ስለነበር ጉዳቱ ይብስ ይሆናል እንጂ የተሻለ ነው ብለን አናስብም።
የዝቋላ ወረዳ ነዋሪ የሆኑት ምትኩ መለስ የደረሰውን ጉዳት ብለውታል።
የዛ አካባቢ የነበረው የትምህርት ቤት፣ የጤና ጣቢያ እንዲሁም የግብርና አካባቢ የነበረ ተቋማት ምንም ነገር የለም። በቃ በጣም ነው የሚያሳፍር፣ በጣም ያማል። በተለይ ደግሞ ትምህርት ቤትና ጤና ጣቢያው እጅግ በጣም የሚያስጠላ ነው። ይሄ በ21ኛ century እንደዚህ ይሆናል ብለን የማትገምተው ነው። ምንም ወንበር የለም። መስኮቱ ራሱ ተገነጣጥሏል። ቆርቆሮ፣ የሽንት ቤት ቆርቆሮዎችም ተገንጥሎ የት እንዳሉ አይታወቅም። ማቴሪያሉ አሁን እዛ አካባቢ ያሉ ማህበረሰቦች ያሉት በቃ መጥተው ገዝተዋቸው ነው እንግዲህ ይዞ ይሄ።
የዋግምራ ዞን ነዋሪ እንደሆኑ የሚናገሩትና በስፍራው የደረሰውን ጉዳት የተመለከቱት አለም ወርቅ ምህረት የተባሉ አስተያየት ሰጪ ደግሞ ጉዳቱ በህጻናትና በሴቶች ላይ የከፋ ተጽዕኖ ያሳድራል ባይ ናቸው።
ህጻናት ላይ ዝሮ ይህ ሁሉ ያዩት ነገር፣ በእነሱ ላይ የደረሰባቸው ችግር ምናምን ሁሉ ነገር ባዩት ያለው ወደፊቱ ጥሩ አስተያየትና ጥሩ ነገር ለመስራት ፍላጎት ያላቸው አይመስለኝም ብዬ ነው የማስበው እኔ እንደራሴ። ሴቶች ላይም በጣም ተጽዕኖ አለ። ለምን ሲባል አሁን ጤና ጣቢያው ምንም ነገር የለም፣ ሁሉም ነገር የወደመ ነው። እኛ አሁን ስንሄድ ለማጽዳት ራሱ ግላብ ምናምን ራሱ ብለን ምንም ነገር የለም። በቃ ከዚህ መሀል እንኳ እናቶች የሆነ ነገር ቢሆኑ ምንም ቢሆን ምንም የሚደርስላቸው ነገር የለም።
በተለይ በወሊድ አገልግሎት ላይ የሚኖረው ተጽዕኖ ያሳስበኛል ይላሉ ምትኩ የተባሉት አስተያየት ሰጪ።
አሁን እናቶች በእርግጠኝነት አሁን ምናልባት refer ተጠይቆ ከዚህ ከዝቋላ ካልሆነ የትም አገልግሎት ሊያገኙ አይችሉም።
እስከ ስንት ኪሎ ሜትር መሄድ አለባቸው ማለት ነው የወሊድ አገልግሎት እንኳን ለማግኘት?
ከ20 እስከ 30 አካባቢ ባለው ነው። በእግር ከ3 ሰዓት እስከ 4 ሰዓት ባለው ነው ሊጓዙ የሚችሉ። እሱም በአጫጭር መንገድ የሚመጡ ነው።
በአቋራጭ።
ወጣ ገባ ስለሆነ ወንዝ ገደል አለው። እሱን መጠቀም ይኖርባቸዋል።
መኪና እንደ ልብ የለም ማለት ነው። ተሽከርካሪ ነዋሪዎቹና ስፍራውን የጎበኙት አስተያየት ሰጪዎች የሰነዘሩትን ስጋት ዶክተር ኪዳት ይጋሩታል።
ምንም የለም።
በተለይ እንደዚህ አይነት በጦርነትና በሌሎች ድንገተኛ አደጋዎች ወቅት የድንገተኛ የሕክምና አገልግሎቶችን እና የድንገተኛ ጉዳቶችን ምላሽ መስጠቱ ጎን ለጎን እንዳለ ሆኖ መሰረታዊ የጤና አገልግሎቶች ደግሞ ጎን ለጎን ትኩረት ተሰጥቶ መሰራት አለበት የሚል አቅጣጫ ነው ያለው። ስለዚህ እንደ ብሔረሰብ አስተዳደርም በተለይ የእነዚህ የተጎዱ ጤናዎች እና አገልግሎት ሳይሰጡ ለረጅም ጊዜ የነበሩ አካባቢዎች ላይ ደግሞ በመጀመሪያ ደረጃ በዛው በወረዳው ባለው አቅም፣ በዞኑ ባለው አቅም ቢያንስ የድንገተኛ የሕክምና አገልግሎቶች እና የወሊድ አገልግሎት በፍጥነት እንዲጀምር ነው የምናደርገው። ስለዚህ የቅዳሜ ጤና ጣቢያም ላይ ያንን ያደረግነው። በሄድንበት ጊዜ ቦታው እየተጸዳና ለአገልግሎት ዝግጁ እየሆነ ነው የነበረው። ስለዚህ በተወሰኑ ግብዓቶች፣ እጃችን ላይ ባሉ ግብዓቶች ድንገተኛ አገልግሎቶች እናስጀምራለን።
አመራሮቹ ጉዳቶቹን አክሞ ስራ ለማስጀመር ጥረቶች ቢኖሩም ከውድመቱ ስፋት አንጻር በዞኑ አቅም ችግሩን መፍታት ስለማይቻል የክልልና የፌዴራል መንግስታት፣ ዓለም አቀፍና አገር አቀፍ በጎ አድራጊዎች በመልሶ ማቋቋም ስራው ላይ እንዲሳተፉ ጥሪ አስተላልፈዋል። የክልል ትምህርትና ጤና ቢሮዎችን ምላሽ ለማካተት ጥረት እያደረግን ሲሆን እንደተሳካልን ይዘን እንቀርባለን። ህወሀት በዋግምራው ጥቃት የሰጠው ቀጥተኛ ምላሽ ባይኖርም ቃል አቀባዩ ጌታቸው ረዳ ለጋዜጠኞች በቅርቡ በሰጡት አስተያየት የአማራን ህዝብ ኢላማ ያደረገ ጥቃት ሰራዊታቸው እንደማይፈጽም ገልጸው ነበር። ሰራዊታቸው የትግራይን እሴት የወረሰ እንጂ የአማራን ህዝብ የማንበርከክ ፍላጎት እንደሌለው የገለጹት ቃል አቀባዩ የትግራይን ደህንነት ፍላጎት ይዞ የገባ ነው ነበር ያሉት። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
ወደ ተከታዩ ዘገባ ስናልፍ በኢትዮጵያ በ40 ዓመታት ባልታየው ከፍተኛ ድርቅ ሳቢያ በሚሊዮኖች የሚቆጠሩ እንስሳቶች በመሞታቸው ሀገሪቱ ከ40 ቢሊዮን ብር በላይ እንዳጣች ምሁራን ተናገሩ። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ዩኤን ኦቻ በድርቁ ሳቢያ የሞቱት እንስሳት ቁጥር 3.5 ሚሊየን መሆኑንና 17 ሚሊየን ገደማ ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው ሰሞኑን አስታውቋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ አለው።
በኢትዮጵያ ባለፈው ዓመት የተከሰተው ድርቅ በእንስሳት ሀብት ላይ ከፍተኛ ጉዳት ማድረሱን በዓለም አቀፍ የዝናብ አጠር አካባቢዎች ምርምር ማዕከል ከፍተኛ ተመራማሪና የግብርና ምጣኔ ሀብት ባለሙያ እንዲሁም በኢትዮጵያ የተለያዩ ዩኒቨርሲቲዎች መምህር የሆኑት ዶክተር ግርማ ተስፋውን ተናግሯል።
እኛ በኢትዮጵያ ብቻ ሳይሆን በሶማሌም በኬንያም በእነዚህ በዝቅተኛ ቦታዎች ላይ ከፍተኛ የሆነ ጉዳት እያደረሰ ነው። በእርግጥ ድርቅ እንግዲህ ለኢትዮጵያና ለዚህ አካባቢ አዲስ አይደለም። እንደሚታወቀው በተደጋጋሚ በሀገራችንም ድርቅ ይከሰታል። የአሁኑን ለየት የሚያደርገው ምንድን ነው? አንደኛ ይሄ ድግግሞሹ ወይም frequency የምንለው ጨምሯል። በአጭር በአጭር ጊዜ ነው የሚከሰተው። ሁለተኛ ደግሞ ከተከሰተ በኋላ ይቆያል። Duration ኑም ከፍተኛ ሆኗል። አሁን ያኔ ቀደም ብለው የምናውቃቸው ለአንድ Season ወይም ለአንድ ወቅት ይመጣሉ፣ ከዛ በኋላ ይሄዳል። አሁን ግን አንዴ ከተከሰተ ሁለት ሶስት የመኸር ወቅት ይቆያል እና አሁን እንዳልኩት ድግግሞሹና ርዝመቱ ጨምሯል በጣም። በእንስሳት ሀብት ላይ ያደረሰውን ጉዳት እንደው ትክክለኛውን ቁጥር አሀዝ እኔ መረጃ የለኝም፣ ግን ከሚቀርቡ ጽሁፎች ካነበብኳቸው የሰማሁት ወይም ያየሁት ምንድን ነው፣ ባለፉት 2 እና 3 ዓመታት ወደ 2 ሚሊዮን የሚቆጠር የቤት እንስሳ በዚህ በድርቅ ምክንያት ጠፍቷል ወይም ደግሞ ሞቷል። ይሄ ደግሞ በጣም እጅግ ከፍተኛ ሀብት ነው። በገንዘብ ቢለካ እጅግ በጣም ብዙ ቢሊዮን ብሮች እንደሚሆን ምንም ጥርጥር የለውም።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ ሰሞኑን ባወጣው ሪፖርት በ40 ዓመታት ታሪክ ውስጥ እጅግ አስከፊ በተባለው የኢትዮጵያ ድርቅ ባለፈው አንድ ዓመት ውስጥ ብቻ 3.5 ሚሊዮን እንስሳት መሞታቸውን አመልክቷል። በድርቁ ምክንያት የደከሙና የቀጩ 25 ሚሊዮን እንስሳትም እንደዚሁ የሞት አደጋ እንደተጋረጠባቸው ነው የጠቀሰው። በኢትዮጵያ የግብርና ምርምር ኢንስቲትዩት የእንስሳት